በሳውዲ አረቢያ የመኖሪያና የስራ ፈቃድ የሌላቸው ዜጎች ወደ ሀገራቸው እንዲመለሱ የሳውዲ መንግስት ያስቀመጠው ተጨማሪ የአንድ ወር ጊዜ ተጠናቋል። በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን በሳውዲ አረቢያ የኢፌዴሪ ባለሙሉ ስልጣን አምባሳደር አሚን አብዱልቃድርን እዚህ ስቱዲዮ ድረስ ጋብዘናቸዋል። ከእሳቸው ጋር ትንሽ ቆይታ አደርጋለሁ። አምባሳደር እንኳን ደህና መጡ።
አመሰግናለሁ።
እንግዲህ የጉዞ ሰነድ ሊሴ ፓሴ ወይም exit visa፣ የዚህ የመውጫ ቪዛን ወስደው ወደ ኢትዮጵያ ያልመጡ ወገኖችን ለመመለስ አሁን በተጨባጭ መንግስት እየሰራ ያለው ስራ ምንድን ነው? ተጠናቋል፣ ጊዜ ቀነ ገደቡ አልቋል።
መልካም። ወደዛ ከመግባት በፊት አጠር አድርጌ እስካሁን መንግስት የሰራቸው ስራዎች በብዙ ሚዲያዎች ሲተላለፍ ነበር። አንደኛው መረጃ ተደራሽ በመሆን ህዝባዊ ንቅናቄ የተፈጠረበት ሁኔታ ነው። ሰውን ከመመለስ እስከ ማቋቋም ድረስ ብሔራዊ ግብረ ኃይል በማቋቋም በሚስዮኖች ደረጃ የተሰሩ ስራዎች አሉ። ይሄ ተቀስቅሶ መረጃ አግኝቶ የመጣውን ዜጋችን ደግሞ በሪያድና አካባቢ ብቻ ሳይሆን የጉዞ ሰነዱን በሳውዲ አረቢያ በያለበት እንዲያገኝ የተደረገበት ሁኔታዎች አሉ። ሚስዮኖቹን በሰው ኃይል፣ በበጀት ተጨማሪ አመራሮችና የሰው ኃይል ከዚህ ከዋና መስሪያ ቤታችንን በመመደብ ከፍተኛ ጥረት ተደርጓል። እዚህም ላይ ያጋጠሙን በርካታ ችግሮች ነበሩ። የአሻራ፣ የ exit ቪዛ፣ እንደገና ደግሞ የዲኤንኤ፣ አየር መንገድ ላይ የነበሩ መስተጓጎሎች፣ እንደዚሁም ደግሞ የምህረት አዋጁን የማራዘም ስራዎቹን በዲፕሎማሲያዊ ጥረቶች የተሳካ ምላሽ የተሰጠበት ሁኔታዎች አሉ። በሶስተኛው ምዕራፍ ማየት የምንችለው እነዚህን ተመላሾች ደግሞ ከአካባቢያቸውና ከቤተሰቦቻቸው ጋር የማቀላቀል፣ ይህም ደግሞ ከፌዴራል፣ ክልል፣ ወረዳ ድረስ የተሰሩ ጠንካራ ስራዎች አሉና ስናጠቃልለው መንግስት እነዚህን እየሰራ ነው ያለው። አሁን ባልከው ሁኔታ ደግሞ በተለይ የጉዞ ሰነድ እና መውጫ ቪዛ ወስደው መንገድ ላይ ያሉ ዜጎቻችን አሉ። እነዚህም ደግሞ በጣም በርካታዎች ናቸው። ባለፈው የሳውዲ አረቢያ ብሔራዊ ኮሚቴው ላይ እነዚህ ያልወጡ ዜጎች አሉ የሚል እንደ አንድ አጀንዳ የተነሳበት ሁኔታዎች ነበሩ። አሁንም እኛ ባለን የመንግስታችን የዲፕሎማሲያዊ ግንኙነቶችና ጥረቶች እንደዚሁም ደግሞ ባለን ግንኙነቶች እነዚህን ዜጎች፣ መንገድ ላይ ያሉ ዜጎች የመውጫ ቪዛ የወሰዱ በተለይ በፍጥነት አገሪቱን ለቆ የሚወጡበትን ጥረት እያደረገ ነው ያለው መንግስት።
ግን እንደው ምናልባት አሁን አንድ ወር ጊዜ አራዝሟል የሳውዲ መንግስት፣ ከዛ ከተጨማሪው 90 ቀናት ውጭ ማለት ነው። አሁን እሱም ተጠናቆ ያልወጡ ዜጎች እንዳሉ ይታወቃል። ከዚህ በኋላ ሊራዘም አይችልም ብለን ነው የምናስበው። ሰብአዊ መብታቸው እንዲጠበቅና ለከፋ እንግልት የቀሩት እንዳይዳረጉ በተጨባጭ አሁን ኤምባሲው ምን እያደረገ ነው? እርስዎ የሚመሩት ኤምባሲ።
መልካም፣ እንግዲህ ያው የኢፌዴሪ መንግስታችን ኢትዮጵያና ሳውዲ አረቢያ ረዥም ዓመት ታሪካዊና ዲፕሎማሲያዊ ግንኙነቶች ያላቸው አገራት ናቸው። በዚህ ግንኙነቶቻችን ደግሞ በጣም ጠንካራ ግንኙነት አለን ብለን ነው መውሰድ የሚቻለው በአሁን ደረጃ። እና በዚህ ደረጃ አሁን እነዚህ ዜጎች በፍጥነት ቅድም ያነሳቸው የምህረት አዋጁን ተጠቅመው አገሪቱን ለቆ እንዲወጡ የማድረግ፣ የማግባባት እና በዲፕሎማሲያዊ መንገድ የሚሰሩ በጣም ጠንካራ ስራዎች አሉ። ስለዚህ አሁንም እኛም ይህንን በቀጣይ መንግስታችን ይህንን አጠናክሮ የሚቀጥልበት ሂደት ነው የሚኖረውና አሁን በተሰጠን የምህረት ተጨማሪ ጊዜ አንጻር ዜጎቻችን ላይ የመዘናጋት ሁኔታዎች በደንብ ታይቷል። ወደ ስራ የመመለስ፣ በተለያዩ አፍራሽ እና ደላሎች ወደ ኋላ የመመለስ ሁኔታዎች ታይተዋል። ይሄንን ከዚህ ድርጊታቸው መቆጠብ አለባቸው፣ በፍጥነት ወደ ሀገራቸው መመለስ እንዳለባቸው ነው በእኛ በኩል ሚስዮኑም እያስጠነቀቀ እያሳሰበ ያለው። ስለዚህ በዚህ ደረጃ አሁን እንዳልከው እነዚህ ዜጎች በፍጥነት በተለይ መውጫ ቪዛ የወሰዱት እንዲወጡ ነው መንግስት እያስጠነቀቀ ያለው። ስለዚህ የሳውዲ መንግስትም እያለ ያለው በሳውዲ አረቢያ ደረጃም የኢትዮጵያ መንግስት የሰራው ስራ ለሌሎች መንግስታት በጣም አርአያ ያለው ስራ መሆኑን ነው በግምገማቸው ላይ የተነሳውና ከዚህ አንጻር እንግዲህ እነዚህ ዜጎቻችን ኃላፊነቱ የእያንዳንዱ ዜጋ ኃላፊነት ነው መውሰድ እንዳለበት፣ እዛ ሳውዲ አረቢያ ውስጥ የሚኖሩ የውጭ ዜጎች ኃላፊነቱን መውሰድ እንዳለባቸው ነው የሳውዲ መንግስት እያስገነዘበ ያለው። እኛም ዜጎቻችን ክብራቸው፣ መብታቸው ተጠብቆ ደግሞ እንዲጠበቅ ከማድረግ አንጻር የፌዴራል መንግስት ከፍተኛ ጥረት እያደረገ ነው ያለው። ሚስዮኖቻችንም እዛ ያሉት ሚስዮኖች ይህንንም ጥረት እያደረግን ያለ ነው። ጅዳና ሪያድ ብቻ ሳይሆን በሳውዲ አረቢያ ውስጥ ባሉት ትልቅ ከተሞችና ባሉት ገጠር አካባቢም እነዚህ ዲፕሎማቶቻችን 24 ሰዓት እየሰሩ ያሉበት ሁኔታ ነው ያለውና በዚህ ደረጃ ዜጎቻችንን እስከ መጨረሻው ድረስ ይህንን መንግስት አጠናክሮ ነው የሚቀጥለው።
መልካም፣ እንግዲህ እኛም አንዳንድ ማህበራዊ ሚዲያዎች ላይ እንደምናየው ሲንገላቱ ሳናይ በሰላም ወደ ሀገራቸው እንዲገቡ መንግስት የሚፈልገው ነገር ያደርጋል ብለን እናስባለን። በሳውዲ አረቢያ የኢፌዴሪ ባለሙሉ ስልጣን አምባሳደር አሚን አብዱልቃድር በጣም አመሰግናለሁ። መልካም
እድሉን ስለሰጣችሁኝ ኢቢሲን በጣም አመሰግናለሁ።